ሴቶች ከራስ በተሻገረ የቤተሰብና የማህበረሰብ ጽኑ መሰረት ላይ የጎላ አሻራ በማሳረፍ በኢትዮጵያ የሰላም ግንባታ ታሪክ ውስጥ የማይተካ ሚና ተጫውተዋል። ሴት ልጅን በአደባባይ መመልከት ባልተለመደበት በቀደመው ጊዜ እንኳን ቤተሰባዊ፣ አካባቢያዊ ግጭቶችን በሰላም እንዲፈቱ የጎላ አስተዋጽኦ አበርክተዋል። በተለያዩ አካባቢዎችም እንደየማህበረሰቡ ልማድ ባህላዊ የግጭት አፈታት ስርዓቶችን መስርተዋል።
ባህላዊ መንገድ ሴቶች በሰላም ግንባታ ላይ ያላቸው በግልጽ እንደ ማንኛውም ኢትዮጵያዊ ከፊት ለፊት ሆና የሽምግልናን ሂደት ላትመራው ትችላለች። ከጀርባ ግን በሰላም ሂደቶች እና ልጇን ከመምከር፣ ባሏም ከመምከር ሰላም እንዲፈጠር፣ ግጭቶች እንዲቆሙ በጣም ከፍተኛ ስራዎችን ይሰራሉ።
ያም ሆኖ በማህበረሰብ ውስጥ እንደ ባህል የተለመዱ ጎጂ ልማዶች ሴቶችን ባላቸው አቅም ልክ እንዳይራመዱ ማነቆ ሆኖ ቆይቷል። ይህንን ለመቅረፍ በርካታ ስራዎች ተሰርተዋል። አሁን ላይ ምንም እንኳን በቂ ነው ባይባልም ከቀደመው በተሻለ አበረታች ሁኔታዎች ይታያሉ።
ከባህላችን ከተለያየ የምለው እነዚህ ከጎጂ ልምዶቻችንም የተነሳ ሴት ልጅ ሀሳቧን በደንብ ለመግለጽ የምትቸገርበት ያው እፍረት አለ ምናምን፣ ብዙ ትልልቅ ነገር በውስጧ እያለ ለመግለጽ ገና ብዙ ወደዚህ አቅምም ማጎልበት ማውጣት ያስፈልጋል።
እያለችበት በማንኛውም ጉዳይ ተሳትፏ እያለ ግን እውቅና ያለመሰጠት ጉዳይ፣ ወደፊት ያለመውጣት ጉዳይ ነበረ። ግን አሁን ላይ ግን ባገኙት ልምድ፣ በተግባርም ካዩት በነበረው ጦርነት ብዙ ሴቶች በሰላም ጉዳይ ላይ በመሳተፍ ያለውንም ደግሞ ጠቀሜታውን በመረዳት ማህበረሰቡ አሁን ላይ ሴቶች ተሳታፊ እንደሆኑ አመለካከት ላይ የነበረው እየተቀየረበት የመጣ ሁኔታዎች አሉ።
ፍትህን በማስፈን በውይይት የሀገርን ሰላም የሕዝቦቿን ደህንነት ለማረጋገጥ የተቋቋመው የሀገራዊ የምክክር ኮሚሽን የአሰራር ስርዓቱን በሚያዘጋጅበት ጊዜ የሴቶችን ተሳታፊነትና የሚኖራቸውን ሚና ትርጉም ባለው መልኩ እንዲሆን መመሪያ አስቀምጧል። በሂደቱም የልየታ ስራዎች በሚሰሩበት ወቅት በእያንዳንዱ ማህበረሰብ ውስጥ የሚገኙ ሴቶች ተሳታፊ እንዲሆኑ ተደርጓል።
ተሳታፊዎችን ለይተው በሚያመጡበት ጊዜ፣ ተባባሪ አካላት ለይተው በሚያመጡበት ጊዜ እያንዳንዱ ማህበራዊ መሰረት ውስጥ ሴቶች መኖራቸውን የኮሚሽኑ ባለሙያዎች check እያደረጉ ከተባባሪ አካላት ጋር እየተናበቡ ነው የሰሩት እና በዚህም መሰረት እንግዲህ ወደ 33 ፐርሰንቱ እስካሁን ከተሳተፉት ላይ ሴቶች ናቸው ማለት ነው።
የሀገራዊ ምክክር ኮሚሽኑ አካታችነትና በተለያዩ መልኩ እየተነቃቃ ያለው ተሳትፎ በማጠናከር በተለይም ሴቶች ያላቸውን የሰላም እንቅስቃሴ አጠናክረው እንዲሄዱ ያስችላል።
የሀገራዊ ምክክሩ ላይ እንደ አፋር ክልል የሴቶች ተሳትፎ በጣም አነስተኛ ከሚባል ነበር። ግን አሁን ላይ ሀገራዊ ምክክር ኮሚሽኑ ስራውን ከጀመረ ጀምሮ ታች ላይ ባለው የምክክር ሂደቶችን፣ የሰላም ኮሚቴዎች ላይ የማሳተፍ፣ በሰላም ሂደት ላይ ማወያየቱ ላይ የሴቶች ተሳትፎ እያደገ እየመጣ ነው።
በጦርነቶች፣ በጉዳቶች፣ በችግሮች የመጀመሪያ ተጎጂዎች ሴቶች እንደሆን ይታወቃል። ስለዚህ ከዚች ከተጎጂዋ እንደገናም ደግሞ ሴት ልጅ ብዙ ብልሃትም ጥበብም ነው ያላትና አንደኛ ለጦርነት፣ ለሽብር፣ ለክፋት ሴት ልጅ የምታበረታታ ናት ብዬ አላስብም። የመፍትሄ ሰው ናት ብዬ ነው ሴቷን የማስባትና እንትኗ ድርሻዋ ትልቅ ነው። ተሳትፏም ትልቅ መሆን አለበት።
በምክክር ሂደቱ ሴቶች በንቃት ተሳታፊ በመሆን ለሀገር ሰላም ለሚደረገው ጉዞ ትርጉም ያለው አስተዋጽኦ ሊያደርጉ ይገባል። ይህንን ለማድረግም ክልሎችና ባለድርሻ አካላት ተሳታፊ ሊሆኑ ይገባል።
እኛ ራሳችን አመራር የሆን ሴቶች ሌሎችን ሴቶች በማሰባሰብና በመመካከር ግጭቶችን እንድንቀንስ፣ ምክንያቱም የግጭት ተሳታፊዎች ልጆቻችን፣ ባሎቻችን፣ ወንድሞቻችን ስለሆኑ ባገኘነው አጋጣሚ ግጭቶች እንዲቀንሱ ለነሱ ምክር በመስጠት ተጠቃሚ እንሆናለን።
የሴቶችን ተሳትፎ ትርጉም ባለ መልኩ በምክክሩ እንዲንጸባረቅ ኮሚሽኑ ብቻ ሳይሆን ሁሉም ባለድርሻ አካላት የበኩላቸውን መወጣት ይኖርባቸዋል። ስለዚህ አጀንዳ በመስጠት ላይ ሴቶች በጋራ በመሆን ጥምረት በመፍጠር አጀንዳ መስጠት ይኖርባቸዋል። እንደ ማህበረሰብ ክፍልም ተቋማትን በመወከልም እንደዚሁ አጀንዳ መስጠት ይጠበቅባቸዋል።